تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ዛሬ አንድ ቤተሰብ ልንጠይቅ እየሄድን እንገኛለን። በነገራችን ላይ የዛሬው እንግዳችን ምንም እንኳን በእድሜው ትንሽ ቢሆንም በጣም በርካታ የስራ ፈጠራዎችን የሰራ እንዲሁም ደግሞ በማዕድን ድንጋዮች ላይ ትልቅ አሻራ ያሳረፈ፣ እድሜውን ስነግራችሁ ግን በጣም ይገርማችኋል። 12 ዓመቱ ነው። ከ5 ዓመቱ ጀምሮ ነው ይህን መስራት የጀመረው። ከሱ ባለፈ ደግሞ ደስ የሚል የቤተሰብ ታሪክም ጭምር አለው። ዛሬ የምገኘው የእነሱ በር ላይ ነው። ያሲን ሚሊዮን ይባላል። ቆይታችን ከሱ ጋር እንዲሁም ከቤተሰቦቹ ጋር ነው። ሔዋን ጳውሎስ ነኝ። መልካም በዓል። ወደ ውስጥ እንግባ። እንኳን አደረሰ።
እንኳን አብሮ አደረሰን።
እሺ፣ መልካም በዓል ብያለሁ። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያልን ዛሬ በጣም በትልቁ ቤተሰብ ውስጥ ነው የተገናኘ ነው። የተገናኘንበት ምክንያት ደግሞ ያሲን ሚሊዮን ነው። ገና በዚህ እድሜው እንግዲህ ባለሀብት ሆኖ ነው ያገኘ ነው። የብዙ ስራዎችና የብዙ ፈጠራዎችን ባለቤት ነው። ከሱ ጋር እንዲሁም ከቤተሰቦቹ ጋር ደስ የሚል ቆይታ እናደርጋለን። ዛሬ በዓልም አይደል እንዲህ አምሮብን ተገናኝተናል። እንኳን አደረሳችሁ። እንዴት ነው በዓል?
ጥሩ።
ያሲን፣ እስኪ ቤተሰቦችን አስተዋውቀኝ። ከየት እንጀምር? ከዚህ ይሻላል? ከዚህ?
ከዚህ እንጀምር።
እሺ። እሺ።
እሱ አጎቴ ነው፣ ስንታየው ኡመር ይባላል።
እሺ።
እሱም አጎቴ ነው፣ መሀመድ ይባላል።
እሺ። እኔ እንዳታስተዋውቅ።
እኔ ያሲን ይባላለሁ። እሷ እናቴ ናት፣ ሰሚራ ትባላለች። እሱ አባቴ ነው፣ ሚሊዮን ይባላል። እቺ ታናሽ እህቴ ናት፣ ሸዛ ትባላለች። ያ ታላቅ ወንድሜ ነው፣ ኡመር ሚሊዮን ይባላል።
እሷ ላይ ስደርስ ሳክምና
እሷ ታላቅ እህቴ ናት፣ ሚሊዮን ትባላለች። እናም ልጅም አላት።
አጎት ሆነሃል በዚህ እድሜ?
አዎ።
እሺ።
እሷ ያሳደገችኝ እናቴ ናት፣ ሉባባ ትባላለች። እሷ አያቴ ናት፣ ሶፊያ ትባላለች።
እሺ።
እዛ የእህቴ ባል ልጅ ናት።
እሺ። እሺ።
ነስን ትባላለች። እሷ ደግሞ እህቴ ናት፣ ሽሪን ትባላለች።
ዛሬ እንግዲህ በዓሉን ምክንያት በማድረግ በእናንተ ቤተሰብ ውስጥ ነው የተገናኘ ነው። ስለ አንተ ስናነሳ ደግሞ በዚህ እድሜ በጣም በርካታ ስራዎችን እየሰራህ ነው። በስንት ዓመት ነው ግን ስራ የጀመርከው?
በ5 ወይ 6 አካባቢ።
አረ በዛ እድሜ ስራ መስራት ግን ትንሽ አይከብድም? ማንን አይተህ ነው ወደ ስራ የገባኸው?
እኔ በራሴ ነው ለመስራት ያሰብኩት።
በመጀመሪያ የሰራኸው ምን ነበር?
የከበረ ድንጋይ መፈለግ ነበር።
ገና ከመጀመሪያ ወደ ከበረ ድንጋይ?
አዎ። ከመንገድ ላይ ምናምን እየሄድኩኝ ቦርሳ ይዤ ለየት ያለውን ድንጋይ እያነሳው ወስድ ነበር።
ከዛ በኋላ ቀስ በቀስ እንግዲህ አሁን እነሱንም ቅርጽ እያወጣ ስትሰራ እያየሁህ ነበረ።
አዎ። ከዛ በኋላ partner ኤ ጋር ተገናኘን።
እሺ።
ከዛ እሱም እየረዳኝ
ማን ነው partner?
የጎራ ይባላል።
ዛሬ አልተገኘም መሰለኝ።
አዎ፣ አልቻለም።
ከሱ ጋር ምን ምን ስራዎችን ሰራችሁ?
በርካታ ስራዎችን ሰርተን።
ለመጀመሪያ ጊዜ የተቀበልከው ብር ሰርተህ ስንት ብር ነው?
10,000።
10,000 የመጀመሪያው ክፍያ። በጣም የሚገርም ነው። ድንጋዮቹ እንዴት ነው የምትለያቸው? ከየት ነው የሚመጡት? ከትምህርትስ ጋር እንዴት ነው፣ አይጋጭም ይሄ ነገር?
ከትምህርት ጋር አይጋጭም። እና ማመጣው ከከተማ ወጣ ካሉ ቦታዎች ነው። ለምሳሌ ሻኪሶ፣ እዛ ብዙ አይነት የከበሩ ድንጋዮች አሉ። ደላንታ እና ኦፓሎች አሉ። ደላንታ ኦፓሎች አሉ። በቃ እንደዛ ከመሳሰሉት ቦታዎች እናመጣለን።
ለስራ ስትሄድ እንደው ሰዎች ሲያገኙ የሚሰጡ አስተያየት ምንድን ነው? አይደነግጡም? እየቀለድክ አይመስላቸውም?
አዎ።
እሺ፣ ምን ይሉሃል?
በቃ ይደነግጣል።
ለአንተ ነው የምንሸጠው ምናምን የሚሉት ነገር ይኖራል ብዬ አስባለሁ። ያው በዚህ እድሜ አልገጠመህም?
እስከዛሬ አልገጠመኝም። አዎ።
አምነውሃል ማለት ነው።
አዎ።
ከዚህ ጋር ተያይዘው ከበርካታ ባለስልጣናት ጋር የመገናኘት እድል ነበረው የሚባል ወሬ ሰምቻለሁ እና እስኪ እንደው ከነማን ጋር ተገናኝተሃል? የነበረህስ ቆይታ እንዴት ነበረ?
እኔ የተገናኘሁት ከታከለ ኡማ ጋር፣ ከአደም ፋራ ጋር፣ የጋምቤላው ፕሬዚደንት እናም የኃይለ ሥላሴ ልጅ ልጅ Prince አሰፋ።
ከእነሱም ጋር የመገናኘት እድል ነበረ?
ከእነሱ ጋር አዎ።
ሲያገኙ ስለአንተ ሀሳብ ሲሰሙ ምንድን ነው የሚሰጡ አስተያየት?
ደስ ይላቸዋል።
በዚህ እድሜ ወደዚህ መግባትህ?
አዎ።
መቼም በዚህ እድሜ እንደዚህ አይነት ስራ እየሰራ ቤተሰብ መፍቀዱ ወደዚህ እንድትሰራ ወደ ስራው እንድትገባ ማድረግ ደግሞ የእነሱ ኃላፊነት ነውና ከማን ልጀምር እስኪ ስለ ቤተሰቦች ስለ አስተዳደግህ ለማወቅ?
ከእናቴ።
ከእናት ልጀምር። እሺ፣ ጋብዝልኝ እስኪ። እሺ፣ ቀደም ሲል እንግዲህ ስምሽን ሲያስተዋውቀኝ ነበርና ለልጆች ደግሞ ትልቅ ደረጃ ላይ መድረስ አስተዳደጋቸው ላይ ቤተሰብ ወሳኝነት አለው። በተለይ እናት በቅርበት። ያሲን ምን አይነት ልጅ ነው?
በራሱ የመተማመን ችሎታ ያለው ልጅ ነው። ልዩ ተሰጥኦ አለው።
ልጆች በዚህ እድሜያቸው ወደ ስራ መሰማራት ያልተለመደ ነገር ነውና ስራ ሲጀምር ምንድን ነው ያንቺ አስተያየት የነበረው?
እኔ እንኳን ወደ ትምህርቱ እንትን እንዲል ነው እንትን የምገፋፋው፣ ግን በራሱ የሆነ የራሱ እንትን ስላለው በራሱ ነው የሚሄደው።
ያው አሁን እሱ በዚህ እድሜው ራሱን እስከ ማስተዳደር ደረጃ እንግዲህ የተለያዩ ገንዘቦችን እያገኘው ነው ሲለኝ ነበረ።
ጥሩ ነው፣ confidence ይኖረዋል። እንዲህ ካደገበት ትልቅ ደረጃ ላይ ይደርሳል።
ከከበሩ ድንጋዮች ውጭም የተለያዩ ስራዎች እየሰራ እንደነበር ሰምቻለሁ። እስኪ እንደው ምን ምን ስራዎች ነበሩ? ድለላ ሞክረሃል እንዴ ያሲን? ድለላ ሞክረሃል?
ሞክሬ ነበር። ቦሌ ሆምስ አከራይቻለሁ አንድ ቤት።
ስለዚህ ያው የቤት ኪራይም እንግዲህ ደልላ አግኝተሃል ማለት ነው አይደለም?
አዎ።
ስለዚህ አንተ ባለሀብት ሆነሃል። የብርህን መጠን በኋላ እናወራለን። እየደመርክ ጠብቀኝ። አትናገርም?
አዎ።
ያው ትልቅ ደረጃ ላይ እንዲደርስ እመኛለሁ።
መልካም። እስኪ ወደ አባቱ ልለፍ ደግሞ። እንደ አባት ያሲን ወደዚህ ስራ ሲገባ ምንድን ነበር የተሰማ?
ጥሩ ነው። ከጅሮ ይሞክር ነበረ። አንድ መሬት ነበረን እዛ የእብነበረድ፣ እሱ ላይ ሄደ። እዛ ጊዜ ነው የጀመርከው አይደለም? እዛ ከዚህ እነግዳለሁ በድንጋይ ሀብታም እሆናለሁ እያለ ይል ነበር ከልጅነቱ አይደል? ድንጋይ ነግጄ ሀብታም መሆን ነው የምለው ይል ነበር።
በምን በምን ታግዙታላችሁ እናንተስ?
እኔ የሚያስፈልገው ነገር እረዳዋለሁ። ማሽኖችም ነበረ በፊት እጁ እንዳይወጋ እንዳይበሳ ምናምን ከለክለው ነበር። ግን እየለመደ ሲሄድ ሰጠሁት አይደለም ማሽኑ። በዛ መብሳት መስራት ጀመረ እና እኔ ጓደኞች ሲመጡ ይናገራል፣ ያወራል። ድንጋይ ያላቸው ሰዎች አሉ ላይ የሚሰሩ፣ ከእነሱ እየጫነ ያመጣል እና በዛ ነው የጀመረው እና አበረታተዋለሁ ነው።
ልጆች ቤተሰባቸውን ያሉና የሰማሁትም ነገር ነበረ። የተለያዩ ማዕድኖችን እሱ እንደ መስራቱ መጠን አንተ ደግሞ የተለያዩ የድሮ እቃዎችን ትሰበስብ ነበር። በአንድ ወቅትም ደግሞ የመኪና ውድድር ሻምፒዮን የሆንክበት አጋጣሚ እንደነበርም ሰምቻለሁ እና እዚህ ጋር ደግሞ ሌላ ታሪክ ሰማሁ እያልኩ ነበረ። እስኪ እሱን እናንሳው።
7 ዓመት ነው የተወዳደርኩት በ85 ዓመት እጅግ እንደገባ አካባቢ እዛ ጊዜ 34 ላይ 30 ኢትዮጵያ ነበረው። አንድ ጊዜ ሁለተኛ ወጥቻለሁ። አንድ ጊዜ ወርቅ ሜዳሊያ ዋንጫና የወርቅ ሜዳሊያ አግኝቻለሁ። ከዛ በኋላ ብዙ አልቀጠልኩም። አንድ ሁለት ጊዜ ነው ቆመ። አሁን ደግሞ ልጆቹ ሊወዳደሩ ይፈልጋሉ እና ኡመር ምናምን እንወዳደራለን እያሉ ነው። መኪናው መርሳ መኪና አባቴ መኪና ነበረ። ከዛ ነው የተወዳደርኩበት። አሁንም አለ። አሁን ደግሞ እሱ በአያቱ መኪና መወዳደር ይፈልጋል። አሁን እያስተካከልንለት ነው እንደገና ውድድር ለመጀመር።
በርካታ እዚህ ቤት የድሮ እቃዎች እንደሚገኙ ሰምቻለሁ። እስኪ ዞር ዞር ብለንም ደግሞ የምንመለከታቸው ይሆናል። ከዛ በፊት ግን እንደው እንደዚህ አይነት እቃዎችን ለማሰባሰብ ምንድን ነው ያነሳሳህ ነገር?
ድሮም ደስ ይለኛል። ድሮ የድሮ መኪኖችም አሉ ብዙ ቮልክስቫገን፣ 850፣ ፊያት ምናምን፣ ሚኒ ኩፐር ብዙ መኪኖች አሉ። ቸቭሮሌት የእናቴ የነበረው ድሮ ሙስታንግ 69 ሞዴል፣ ሬንጅ ሮቨርም አለ። የተለያዩ መኪኖች አሉ። አሁንም አሉ። እዚህም ሌላም ግቢ አሉ። እና የድሮ መኪኖች እወዳለሁ። መሰብሰብ ደስ ይለኛል። እቃዎችም አሉ፣ የተወሰኑ አሉ። እዚህ አሁን የተወሰነው ሌላ ቦታ አለ እንጂ እና የድሮ እቃ ደስ ይለኛል በጣም።
መልካም ነው። እዚህ ቤት እንግዲህ ያሉ ልጆች ከልጅነታቸው ጀምሮ ስራን እንደሚማሩ በያሲን ማሳያ መሆን ይችላል እና ሌሎቹም ደግሞ የራሳቸውን ስራ እየሰሩ እንደሆነ ሰምቻለሁ። ጥንካሬ ነውና እናንሳው እስኪ።
እንግዲህም ከድሮ ስለጀመረችው እርዳታም ብዙ ድርጅት ነበራት። እሷ ናት የመጀመሪያዋ ልጅ። አግብታ ወልዳለች አሁን እና እሷ ብዙ እርዳታ ምናምን ሰዎችን፣ የተጎዱ ሰዎችን፣ ብዙ ቤተሰብ የላቸውን ትላልቅ ሰዎችን ትረዳ ነበር ከበፊቱም። ከዛም ካናዳ ሄዳ ትማር ነበር። አሁን መጣም እዚህ ብዙ ነገር የራሷን ስራዎች በራሷ ትሰራለች። አሁንም ሌላ እንትን ከፍተንላት፣ laundry ቤት ከፍተንላት አብረው ወንድሞቿ ምናምን የተረዳዱ እየሰሩ ናቸው ያሉት። ሁለተኛም ሶስተኛ ቅርንጫፍ እያደረጉ ነው ያሉት።
ስለዚህ ሁሉም ራሱን እየቻለ ነው ማለት ነው።
ይቻላል።
ሁሉም የስራ ባህሉን አዳብሯል።
ሁሉም የራሳቸውን ስራ ቺካውም ሁሉም እየሰሩ አንቺ ናት የቀረችው አሁን።
አይ ይችም ትጀምራለች። ያሲን በ5 ዓመቴ ነው የጀመርኩት ሲለኝ አልነበር? ያሲንን የት ቦታ ላይ ብትመለከተው፣ ምን ደረጃ ላይ ደርሶ ብታየው እንደ አባት ትመኛለህ?
ትልቅ ቦታ ሚኒስተር ስራ ቦታ ማዕድን ሚኒስቴር መሆን አልፈልግም አለ። ባለስልጣን መሆን አልፈልግም፣ ባለሀብት ብቻ ነው ብር ያለበት ነው የምፈልገው።
አረ አሀ ግን በዚህ እድሜው እነሱን የማግኘት እድል ነበረው።
አዎ ብዙ ሚኒስትሮችን አግኝቷል። ብዙ ሰዎችን ይገናኛል፣ ይጠሩታል፣ ይጋብዙታል፣ ይሄዳል። ስብሰባም ሲያደርግ ይሄዳል።
አሀ ስብሰባም አለ።
አዎ ስብሰባ ሲያደርጉ ይጠሩታል፣ ይሄዳል እዛ ብዙ ጊዜ።
አሀ አሀ
ሌላም ውሾችም ያረባል። ፈረስም ነበረው።
ውሻ ለጥበቃ ስለሚያስፈልገኝ ለደህንነታችንም እቤት አራት ውሻ አለን እና እንደ ማርባትም ሆኖ ግን ለመሸጥ ጥሩ ስላልሆነ ዝም ብዬ ነው የምሰጠው ለሰው።
ንግዱን ትተህ ያው በስጦታ መልክ
ትክክል
አዎ አዎ።
እያረባ ስለምትወድ ማለት ነው። መልካም እሺ። ስለዚህ ውሾችንም ያረባል።
ያረባል።
በዚህ ማዕድን አለ፣ ጥንቸል
ጥንቸሎችም ያረባል። ውሾቹና እንትን ተጋጩ።
አሀ አሀ እርስ በርስ
ጥንቸሎቹና ውሾቹ እየበሏቸው ቤታቸውን ሰፍራ ማርባት አስበው ነበር በጊዜ። ፈረስም አምጥቶ ነበር እያሳደገ ነበረ። እሱ ብቻውን መኖር አልቻለም እዚህ ግቢ ውስጥ።
አልተስማማም። ለብቻው።
ስለዚህ ይሄ ግቢ በቃ ያሲን ተቆጣጥሮታል። የማይሰራው ነገር የለም።
ብዙ ነገር ይሰራል። እንትንም ሽንኩርትም ይተክልናል።
አሀ አርሶ አደርም
ቤት አትክልት ገበሬ ነው።
እዚህ ቤት ሽንኩርት አይገዛም በሉኛ።
ሽንኩርት አይገዛም። ብዙ ብዙ አትክልት አለ። ይሰራል፣ ጎበዝ ነው።
ይሄን ግን ከማን ነው የወረሰው? ማንን አይቶ ነው ይሄን ሁሉ ስራ ለመስራት በዚህ እድሜው የተነሳሳው?
ከማን ነው?
ከራሴ ነው።
በራስህ ነው።
አዎ።
መልካም እሺ።
እሺ።
አሁን ደግሞ የያሲን ወንድም እስኪ አንዳንድ ነገሮችን ይበለኝ። ቀደም ሲል ስለ ቤተሰባችሁ እያነሳን ነበርና እንደው ለዚህ ቤተሰብ እንደዚህ ጠንካራ መሆን ውጤታማ መሆን የማን ድርሻ አለበት ትላለህ? በተለይ በተለይ
ያው የ family ነው ዋና influence የሚያደርገው፣ ሙሉ family ላይ ነው። እንግዲህ family free ነው። ይሄን ያህል ብዙ ተጨቁኖ የተያዘ አይደለም እና እሱ ነው ለእነዚህ አይነት ነገሮች opportunity የሚከፍተው ብዬ አስባለሁ።
ያው የእሱን ስናነሳ የከበሩ ድንጋዮች ላይ ነው የሚሰራው። አንተ ደግሞ ወደ ውድድሩ እያሰብክ እንደሆነ ሰምቻለሁ። ምን ላይ ደረሰ?
አዎ፣ ይሄ ብዙ history ያለው መኪና ነው እና ያው በዚህ እድሜ save ካላደረግነው እና ይሄን ታሪክ ካልደገምነው ከዚህ በኋላ ወደፊት ብዙ እንትን እያለ ስለሆነ አሁን ላይ እሱን ታሪክ ለመመለስ ሀሳብ አለኝ።
እስኪ እንደው ስለ እናትና ስለ አባት አንዳንድ ነገር ንገረኝ።
እሷ አሁን እናቴ በጣም responsible ነች በደንብ እና ብዙ ከልጆቿ ጋር close ሆና ነው ነገሮችን እንትን የምትለው እና even ለሁሉ ነገር ላይ እሷ ነች። ከልጅነቴም ኳስም ስጫወት ሁሉም activity ትምህርት ቤት ምናምን በሹፌርም በምንም ሳይሆን እሷ ራሷ ነበረች የምታመላልሰን እና ያው close ነን ሁሉም ነገር ላይ።
እሺ፣ ስለ አባትስ?
ያው ከአባቴ ጋር ከልጅነቴ ጀምሮ በቃ ሲወጣም ሁሉም ቦታ ምናምን ሁሉም ቦታ ይዞኝ ነበር የሚሄደው ምናምን እና ብዙ ነገር ከሱ አዋዋልም ምናምን ምናምን ብዙ የተጠቀምኩት ነገሮች አሉ። ሁሉም ቦታ ይዞኝ ነው የሚሄደው ምናምን እንደዛ እንደዛ ነገሮች አሉ።
መልካም እሺ፣ ወደ እህቴ እንቀጥል። እሺ፣ ስምሽን አስተዋውቂኝና በእርግጥ ቀደም ሲል ያሲንም አስተዋውቆኛል። ስለ ቤተሰቡ ስለ ያሲንም ደግሞ አንዳንድ ነገሮች ንገሪ።
ስሜ ሚሊዮን ይባላል። ያሲን ከሁላችንም ለየት ወጣ ያለ ልጅ ነው። በብዛት ከሱ በላይ ያለን ልጆች ጸባያችን ተመሳሳይ ነው። እሱ ትንሽ ከኛ ወጣ ያለ ጸባይ ማለት ትንሽ እኛ አይናፋሮች ነገር ነን። እሱ ግን በራሱ የሚተማመን አይነት ሰው ነው። ይሄ ነገሩ ይጠቅመዋል ወደፊት ብዬ አስባለሁ።
እሺ፣ ስለ ያሲን በጣም ያስገረመሽ ቀን ወይም ደግሞ ስለሱ ተመልክተሽ የተደነቅሽበት አጋጣሚ ይኖራል ምናልባት?
ብዙ ነገሮች ያስደንቃሉ። ማለት ሁሉ ነገር የሚያደርገው ከእድሜው በላይ ነው እና ብዙ ነገሮች ያስደንቃሉ።
እስኪ እንቀጥል ደግሞ ወደ እናቴ። ቀደም ሲል እንግዲህ ያሲን ሲነግረኝ እንደነበረው ሁለተኛ እናቴ ነች እያለ ሲያስተዋውቅ ነበረ። ያሲን በልጅነቱ ምን አይነት ልጅ ነበረ? እዚህ ቤት ደግሞ ለረጅም ዓመታት እንግዲህ እንደ እናት ሆነው አሳልፈዋል እስካሁንና እንደው ስለ ልጆቹ አስተዳደግ እስኪ ያስታውሱኝ።
ልጆቹ በጣም ጥሩ ልጆች ናቸው። ከልጆችም በላይ ከወለድኳቸው በላይ ናቸው። በጣም የምወዳቸው በጣም ደግ ልጆች ናቸው። ምንም ነገር አያውቁም። በቃ እነሱን በማሳደግ እኔ ደስተኛ ነኝ በጣም። ምንም የሚያውቁት ነገር የለም። ከእናት በላይ ነው ለእኔ ፍቅራቸውም ሁሉ ነገራቸው። እኔም ደግሞ በቃ በልተው የጠገቡ አይመስለኝም፣ የለበሱም አይመስለኝ ተኝተው በቃ ሁሉ ነገራቸው በቃ ከኔ እንትን ጋር የተዋሃደ ነው። እንደ ዘመኑ ልጆች አይደሉም። በእኔው ቁጥጥር ነው ያሉት፣ በእኔው ስር ነው ያሉት። እምላቸውን ሁሉ ይሰማሉ። በጣም ደጎች ናቸው። እናትና አባታቸው ከእህትም ከወንድምም በላይ ለእኔ ልጆቹ የእነሱን አርአያ ይዘው ነው ያደጉት። በቃ ከእነሱ በታች ደግሞ እኔ በቃ በጥሩ ነው ካላህ በታች ያሳደግኳቸው። የሚወጣላቸው ነገር የለም። ደጎች ናቸው። ያሲኔ ከምንም በላይ ጭንቅላቱ ከባድ ልጅ ነው። አዛኝ፣ ደግ አግኝቶ ለእኔ በቃ ሁሉ ነገር ለእኔ ነው። መጀመሪያ የሰራውን ነገር ለእኔ ነው በቃ የሚያደርገው። አሳቢ ልጅ ነው። ጭንቅላት ያለው ልጅ ነው። በጣም ነው የምወደው። ከማንም ማንም የሚለዩ ልጆች አይደሉም። የምወዳቸው ልጆች ናቸው። እስከ መጨረሻው የእነሱን ደስታ የእነሱን ከእናት ከአባታቸው ጋር እንዲያሳየኝ ነው። እንደገና ወንድሜ ስንታየሁም ደግሞ የበለጠ ሁሉም በቃ ለእኔ እንደ እናት አክብረው ተዛዝነን ተከባብረን፣ እሱም ወንድሜ በቃ ምንም አያውቅም፣ እሷ ምንም አታውቅም። እናት እንኳን ትንሽ ይጎረብጣል። ለእኔ በጣም ልዩ ናቸው ቤተሰቦቹ። ወጥቶ ሰርቶ ሲመጣ ጥሩ እንዲያጋጥመው ነው እሱ ዱአ የማደርገው። ትምህርት ቤት ሲሄዱ በሰላም ውላችሁ ኑ ነው በቃ የሚመለሱም አይመስለኝም። እና በጣም ደስተኛ ነኝ በእነሱ። በጣም ጥሩ ልጆች ናቸው።
ረጅሙን ጊዜዎትን ከእነሱ ጋር ያሳልፋሉና እንደው ለየት ያለ ባህሪ ያሲን ላይ ያዩ ነበረ በልጅነቱ?
ምንም የለም። ያው ከነሱ ትንሽ ወጣ ያለው እሱ በቃ በራሱ የሆነ ሀሳቡ ሁሉ እንደ ትልቅ ሰው ነው። አያስቸግርም። ያዛኝ ነው በአጠቃላይ በቃ ምንም ነገር እንጂ ልጆቹ ሁሉም አንድ አይነት ናቸው። ያሲን ግን በእውቀት ተፈጥሮ የፈጠነ ነው፣ ፈጣን ነው። ሁሉን ነገር ለማድረግ ወደኋላ አይልም። አድርጎ ከፍ ማለት ነው የሚፈልገው ምኞቱ።
አሁን ላይ እዚህ ደርሶ ሲመለከቱት ምን ይሰማዎታል?
እኔ በጣም በጣም ነው ከምንም በላይ ከአሁን በፊትም እንደዚህ በቃ እሱ ሲናገር እኔ በቃ በጣም ነው ደስተኛ። አሁንም ከዚህ በላይ ትልቅ ደረጃ ደርሶ ቤተሰቦቹን እንዲጦር ለአገሩም ጠቃሚ እንዲሆን ነው የምፈልገው ያሲንን በቃ። ኡመሬም ደግሞ ቀና ብሎ ሰው ያይም። ኡመር ደግሞ የተለየ ጸባይ፣ በልጅነቱ ምንም ነገር የሚያስቸግረው ነገር የለም። ያልኩትን ይሰማል። ምንም በቃ እሱ ደግሞ የበለጠ ከሆዴ የወጣ ነው የሚመስለኝ። እሱ ደግሞ በቃ አይናገርም፣ እሪምም አትሳደብም፣ አትናገርም። ሰፉዬ ደግሞ የኔ ቆንጆ ልጅ ደግሞ በቃ ሁሉም ለእኔ እኔ ተናግሬም አልጨርሰውም። አላህ ያሳድግልኝ፣ እናት አባታቸውን ትልቅ ደረጃ እንዲሆኑልኝ እንዲኖሩ እድሜ ረጅም እንዲሰጣቸው እመኛለሁ።
ለምን ያህል ጊዜ እዚህ ቤት አብረው ኖሩ?
በቃ ህይወቴ ሁሉ እነሱ ጋር ነው ብዬ በቃ እነሱ ጋር ነው ህይወቴን ያሳለፍኩት።
ስለዚህ ያው እነዚህ ሁሉ ልጆች በእርስዎ እጅ ነው ያደጉት።
እንኳን ልጆች የልጅ ልጆች
የልጅ ልጆችም ደርሰዋል።
የልጅ ልጆች ኧረ የእሷ የእህቶቿ ልጆች በሙሉ የእኔ ልጆች ናቸው በአጠቃላይ በቃ እና ቤት ከድድር ደግሞ ወለደችልኝ ያው የልጅ ልጅ ማለት ነው።
በጣም ደስ የሚል የልጅ ልጅም አይተዋል እዚሁ። በጣም ደስ የሚል መታደል ነው።
ወይ በጣም
እንደው ዛሬ ኢድ ነውና ልጆቹንም ይመርቁልኝ እስኪ።
አላህ ትልቅ መጀመሪያ አንቺን አላህ ይስጥልኝ፣ እናንተን በጣም አመሰግናለሁ እዚህ መጥታችሁ ስለጠየቃችሁን። እናንተም ትልቅ እድሜና ጤና ይስጣችሁ። ልጆቼ ከዚህ በላይ ትልቅ ደረጃ ደርሰው ለሰው የሚጠቅሙ ልጆች ሆነው ማየት ነው የምፈልገው። አድገው በቃ የእነሱን አርአያ ሌላው ሰው እንዲከተል፣ ሌላው ልጅ እንዲከተል ነው የምፈልገው። እነሱ ተደስተው ማየት ለእኔ ህይወት ደስታዬ ነው። በቃ እነሱ ትልቅ ቦታ እንዲደርሱልኝ ነው የምፈልገው። ሸዝዬ ደግሞ አድጋ ደግሞ የእነሱንም ተከትላ ደግሞ እሷ ደግሞ እኔን እንድትጦረኝ እመኛለሁ፣ ዱዓ አደርጋለሁ።
በጣም ደስ የሚል ፍቅር ነው። እኛም በጣም ደስ ብሎናል። ለብዙ ሰዎችም አርአያ መሆን የሚችል ታሪክ ነውና በጣም ደስ ብሎኝ ነው እኔም የሰማሁት። ተመልካቾችም በዚህ ጉዳይ እንግዲህ ብዙ እንደሚያወሩበት፣ ብዙ እንደሚመለከቱ ከእናንተ ተስፋ አደርጋለሁ።
በጣም ፍቅሩን ይስጣቸው። የሚያሳድጉ አንዳንዶች እንደው የሰው ልጅ ብለው እንትን እንዳያስቡ የእኛን እንትን ተከትለው ፍቅር ከሰጧቸው ለልጆች የሰው ልጅ አይደሉም፣ የራስ ልጆች ናቸው።
አሁን ደግሞ የያሲን አያት ወይዘሮ ሶፊያ እስኪ እንደው ስለዚህ ቤተሰብ ይንገሩኝ።
ምንም የሚወጣላቸው ነገር የለም። ዳር እስከ ዳር ደጎች ናቸው፣ የዋህ ናቸው። ምንም ምንም ሳንካ የምናወጣላቸው ነገር የለም።
ስለ እርስዎ ደግሞ አንድ የሰማሁት ነገር ነበረ።
ምን?
በድሮ ጊዜ እንግዲህ በእርስዎ ዘመን በጣም ዘናጭ ጸጉር ቤት ነበረዎት አሉ። እውነት ነው ይሄ ነገር? ዘመናዊ ጸጉር ቤት አሁንም አለ።
እስካሁንም አለ።
በጣም ደስ ይላል። ምን ያህል ጊዜ ማለት ነው?
ከ40 ዓመት በላይ ነው።
ከ40 ዓመት በላይ ያኔ የተከፈተው ጸጉር ቤት።
አዎ።
በጣም የሚገርም ነው።
ደግ ዘመን ነበር። ሁሉ ነገር ሰው ምኑም ምኑም በጣም ጥሩ ነው። ጥሩ ደንበኞች ነበሩን። እና እዛ ወደ ቄራ ቡልጋሪያ መዞሪያ ነበር። እሱም ፈረሰ። አሁን ጎተራ ገብተናል። እና አሁንም በጣም ጥሩ ነው።
ጸጉር ቤቱ ብቻ ሳይሆን ትዳሮትም ረጅም ዓመታትን ያስቆጠረ እንደነበር ሰምቻለሁ እና ምናልባትም ከ60 ዓመት በላይ።
ወደ 62።
ወደ 62 ዓመት በትዳር ረጅም ዓመት በዚህ ደረጃ ማሳለፍና ለትዳር መሰረቱ ምንድን ነው ይላሉ ከእርስዎ ትዳር በመነሳት?
ያው በቤተሰብ ነው፣ በአባቴ ነው በቤተሰብ ደረጃ የመጣው እንጂ እኛ ሳንተዋወቅ ነው ያገባሁት። የሰርጌ ዕለት ምንም ነገር መጥቶ ሲያወጣኝም ይዘውኝም ሲሄዱ ሽርሽርም ሲሄድ እንዲህ ብዬ ቀናም ብዬ ሳላይ በቃ መሬት እንዳየው ነው የገባሁት።
እሺ።
እና ወድ መሀመድ እነ ሰይድ ኡመር ሚዜዎች ነበሩ።
እሺ።
እነሱ ጋር እጫወታለሁ፣ ምን እላለሁ። አሁንም አሉ።
ሚዜዎቹም በዛ ዘመን የነበሩት ማለት ነው።
ሚዜዎቼ የነበሩት አሉ።
በጣም ደስ የሚል ታሪክ ነው። እኔ ቀደም ሲል እንግዲህ የያሲንን አያት ስሰማ ሳንተዋወቅ ተጋባን ሲሉኝ ገርሞኝ ነበረ። የእናንተም በተመሳሳይ ነው። እንዴት ነበር ያ ጊዜ?
አይ ቤተሰብ እኔ ካላገባ ብለው ወድ ሲያስገድዱኝ እኔ አቅም ፈልገው ነው የምትፈልጉት እኔ ያለ የለም ማንም የለኝም ስል አምጣሉኝ። አይ እናንተ ይፈልጋችሁ አልኳቸው። እናቴ ፈልጋ እሳቸው ጋር ተገናኙ። ቤተሰብ እንደዚህ የሆነ ቤተሰብነት አለን እና በዛ በኩል ተነጋገሩ፣ ሄዱ፣ ተነጋገሩ። እነሱ ከተግባቡ ይነጋገሩና እናስተዋውቋቸውና የሚስማሙ ከሆነ እንግዲህ እኛ አሁን ጊዜ ያው እነሱ መተዋወቅ አለባቸው፣ እኛ እንፈላለጋለን፣ ይተዋወቃሉ። ግን እነሱ ነው ዋናው አሉ። ስልክ ተለዋወጡ፣ ስልክ ሰጡን፣ ተደዋውለን ተገናኘን። በዛ ነው።
በጣም የሚገርም ነው ታሪክ ነው የተደገመው።
እነሱ ነው መጀመሪያ ተዋውቀው ተያይቀው። አዎ።
ሰሚራስ እንዴት ነው?
እናቱ አየችኝ። ከዛ ቤተሰቦቼን ታውቃለች። እናቴን አገኘች። ተነጋገሩ። ከዛ እነሱ ይተዋወቁን፣ ያው እነሱ ናቸው አብረው የሚኖሩት ተባለ። አስተዋወቁን። በቃ ተስማማን።
ተስማማችሁ? እናንተ ሳትተዋወቁ መጋባታችሁ ምንም የፈጠረው ተጽዕኖ አልነበረም?
አይ ቆንጆ ነው። ቤተሰብ የተተዋወቀ ሲሆን እንዲያውም ብዙ ጥሩ side አለው።
تقبل الله منا ومنكم، عيد مبارك علينا وعليكم.